ጀዋር ሲራጅ መሐመድ የጠቅላይ ሚኒስትር አብይ አህመድ መንግስት የያዘው ድህነትን ማጥፋት ሳይሆን ድሃን ማጥፋት ስለመሆኑ ይናገራሉ። አቶ ገዱ አንዳርጋቸው ደግሞ የአማራ ክልል ርዕሰ መስተዳድር በነበሩ ጊዜ ያጋጠማቸውን ሚስጥር አውጥተው ተናግረዋል። ሚኒስትር ሆነውም ጠቅላይ ሚኒስትሩ ያጠፋቸውን ሚስጥራዊ ፕሮጀክቶች ዘርዝረው ተናግረዋል። እስከ መጨረሻው አብረውን ቢዘልቁ በጊዜው አይቆጩም።
Focus ኡ ድሃን ማጥፋት እንጂ ድህነትን ማጥፋት አይደለም። Fundamental ልዩነቱ ድሃን ማጥፋት። አንድ ቪዲዮ አለ፣ ሌላ ጊዜ በድጋሚ ማሳየት አስፈላጊ ነው። ሚኒስቴሮችን ሰብስቦ በባስ አዲስ አበባ ውስጥ ሲሄድ ነበር፣ አምና ነው መሰለኝ። እና እዛ ውስጥ አንድ ሾልኮ ይሁን ሳያስበው የተናገረው ነገር አለ። ይሄ ሰው ከ airport ሲመጣ ይሄ ቆሻሻ ምናምን ሳያይ ቀጥታ ቤተ መንግስት እንዲደርስ ብሎ የሚናገረው ነገር አለ። That is really ይሄ ድሃን የመደበቅ፣ ድሃን የመሸፈን ኮሪደር የሚባለው።
ድህነት የኢትዮጵያ መገለጫ ምጣኔ ሀብታዊ መስፈሪያ ከሆነም ከረምረም ብሏል። ኢህአዴግ ከሚመጻደቅበት የስራ ውጤቱ መካከል ድህነትን በሆነ ያክል መጠን መቀነስ መቻሉ ነበር። በኢትዮጵያ ድሃው የህብረተሰብ ክፍልም ከ80% በላይ የሆነ ነው የሚሉ ማህበረሰብ አጥኚዎች በመበራከት ላይ ናቸው። መንግስት በሀገር ውስጥ ለሚያከናውነው የውስጥ ጦርነት በሚል ድሃ ተኮር የነበሩ ፕሮጀክቶች ታጥፈዋል። በኢህአዴግ ዘመን የነበሩ ድሃ ተኮር ከሚባሉ ፕሮጀክቶች መካከል እንደ ሴፍቲኔት ወዘተ ያሉ ፕሮጀክቶች ከታጠፉም አመታቶች ተቆጥረዋል። በከተሞችም የመንገድ ዳር ጥቃቅን ስራ በመስራት ህይወታቸውን ይገፉ የነበሩ እጅግ በርካታ ቁጥር ያላቸው የህብረተሰብ ክፍሎች በኮሪደር ልማቱም ይሁን በወንዝ ዳር ፕሮጀክቶች አማካኝነት ከተፈናቀሉም አመታቶች ተቆጥረዋል። የህብረተሰብ ክፍሎች የሚፈናቀሉት ደግሞ ከማህበራዊ መሰረታቸውም ጭምር በመሆኑ የድህነት መጠኑ እየተፋጠነ ስለመምጣቱ አጠያያቂ አይሆንም። በዚህ ጉዳይ ላይ ማብራሪያቸውን የሚሰጡት ጀዋር መሐመድ ሲራጅ የጠቅላይ ሚኒስትር አብይ አህመድ መንግስት የተያዘው ድህነትን ማጥፋት ሳይሆን ድሃውን ማጥፋት ነው ይላሉ። የኮሪደር ልማቱ አብይ ዓላማም ከተማዋን ማሳመር ወይም ጤናማ የትራፊክ ስርዓት መፍጠር ሳይሆን ድሃ የሚባለውን የህብረተሰብ ክፍል ሙሉ ለሙሉ ማጥፋት ስለመሆኑ ይናገራሉ።
ድሃን የመደበቅ፣ ድሃን የመሸፈን ኮሪደር የሚባለው ነገር ብታይ አሁን ሀብታሙና affluent የሆነው ማህበረሰብ፣ ከውጭ የሚመጣው ቱሪስቱ ድህነትን እንዳያይ፣ ድሃን እንዳያይ፣ ድሃ እንዳይታይ። የ traditional left wing political discourse ደግሞ ድህነት እንዲቀንስ፣ ድህነት ቅነሳ ፕሮግራም አይደለም የሚባሉት። አሁን ያጠፋቸውን ፕሮግራሞች፣ የ safety net ፕሮግራም ምናምን የምንላቸው ነገሮች በሙሉ ያጠፋቸውን ነገሮች ስታይ ያጠፋቸው ፕሮጀክቶች ድሃውን ለምሳሌ የያዮ ማዳበሪያ ፋብሪካን አጥፎ ሪዞርቶችን ነው የገነባው።
በእርግጥ ድህነት የቀጠናውና የኢትዮጵያ ህብረተሰብ ችግር ብቻ አይደለም። የቀጠናው ሀገራት ዜጎች በጠቅላላ ድሃ ናቸው ማለት ይቻላል። ከቀጠናውም ባሻገር የአህጉሪቷ ዜጎች በጠቅላላ ድሆች ናቸው ማለት የሚቻል ነው። በርካታ ምሁራን ድህነት የተለያየ ደረጃ በመስጠት ሲገልጹት ይስተዋላሉ። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር የድህነት ሁኔታ በኢትዮጵያ በሚል በ1994 ዓ.ም. ባሳተመው ጥናቱና ምርምሩ ላይ የድህነት ትርጉም በማስቀመጥ ረገድ ላይ አጠቃላይ የሆነ መግባባት የለም ይላል። የጀርመን ፌዴራል መንግስት የልማት ፖሊሲ ዘጠነኛ ሪፖርት እንደሚያመላክተው ከሆነ ደግሞ በድህነት የተጠቁ ሰዎች ማለት በማንኛውም መለኪያ ደህና ህይወት መምራት የማይችሉ ሰዎች ማለት ነው ይላል። በዚህ አገላለጽ ድህነት ማለት ጤናማ ህይወት መነፈግ ማለት ነው። ይህ ትርጓሜ በአጠቃላይና በአብዛኞቹ ዘንድ ተቀባይነት የማግኘት እድሉ የሰፋ ቢሆንም እንደ አገሩ ባህል፣ ማህበራዊ ሁኔታ ትርጉሙ ደግሞ የሚለያይ ይሆናል። በሌላ በኩል ድህነት በቂ ምግብ ያለማግኘት፣ አጭር የህይወት ዘመን፣ ከፍተኛ የህፃናት ሞት፣ ዝቅተኛ የመማር እድል፣ ንጹህ የመጠጥ ውሃ ያለማግኘት፣ በቂ የሕክምና አገልግሎት ማጣት፣ የመጠለያ ችግር እንዲሁም በአገር አቀፋዊም ሆነ በአካባቢያዊ ጉዳዮች ላይ የመሳተፍና የመወሰን እድል ማጣት ጋር ተያይዞ ይታያል ይላሉ። በዚህ መመዘኛ የኢትዮጵያ ማህበረሰብ 80% የሚያክለው ፍጹም ድሃ ነው ማለት ነው። በማንኛውም ህብረተሰብ ዝቅተኛ ኑሮ መምራት የማይችሉ አንድ ወይም ከአንድ በላይ ሰዎች ካሉ ድህነት አለ ይባላል። ድህነት ማለት መራብ ነው። ድህነት ማለት የጤና አገልግሎት፣ መጠለያና ልብስ ማጣት ማለት ነው። ድሃ መሆን በገንዘብ የሚተመን ብቻ ሳይሆን የትምህርት እድልም ማጣት ጭምር ነው ይላል የኢትዮጵያ ኢኮኖሚ ባለሙያዎች ማህበር። ሆኖም በድህነት የሚኖሩ ሰዎች ህይወት ከዚህ በላይ የከፋ ነው። ምንጊዜም ቢሆን ከቁጥጥራቸው ውጭ ለሆኑ ክስተቶችና ለአደጋ የተጋለጡ ናቸው ይላል ጥናትና ምርምሩ በማከልም። ጥናትና ምርምሩ ድህነትን በዚህ መልኩ ካስቀመጠው በኋላ ወረድ ብሎ በገጽ 5 ላይ ደግሞ የድህነት መለኪያ መስፈርቶችን ያስቀምጣል። መመዘኛ መስፈርቶችም የህፃናት ሞት፣ አካላዊ ሁኔታ ጋር የሚስማማ የተመጣጠነ ምግብ የማግኘት ሁኔታና እድገት፣ የመሰረታዊ አገልግሎት አቅርቦቶችና የኑሮ ሁኔታ፣ የሰው እድገት የሚያሳዩ ውህድ መለኪያዎች፣ ደሞዝ፣ ስርዓት፣ የገጠር ግብይትና ሌሎች ናቸው በማለት መለኪያ መስፈርቶቹን ተንትኖ አስቀምጧል። ከ6 ዓመታት በፊት የዓለም ባንክ ከአንድ ትውልድ ዕድሜ ባነሰ ጊዜ ውስጥ 1.1 ቢሊየን የዓለማችን ሰዎች ከድህነት አረንቋ ወጥተዋል ሲል አስታውቋል። የዓለም አቀፍ የድህነት መስመር ማለት በቀን ከ1.90 ዶላር በታች ማግኘት ማለት ነው ሲልም የዓለም ባንክ ይተነትናል። በ1990 ዓመተ ምህረት ላይ ይህችን ቀጭን መስመር መድረስ ተስኗቸው በድህነት ሲኖሩ የነበሩ ሰዎች ቁጥርም 1.9 ቢሊየን ነበር። 2015 ላይ ግን ቁጥሩ ወደ 735 ሚሊዮን ዝቅ ብሏል ብሏል የዓለም ባንክ። በመቶኛ ሲሰላ የዓለማችን 36% ድሆች ነበሯት። አሁን ግን ወደ 10% ዝቅ ብሏል እንደማለት ነው። የዓለም ባንክ አካታች ምጣኔ ሀብታዊ እድገት ብዙም አለመስተዋሉና ግጭቶች መበራከታቸው የድሆች ቁጥር ከዚህም በታች ዝቅ እንዳይል ማነቆ ሆኗል ይላል። በህንድና ቻይና ያሉ ድሆች ቁጥር ከ1 ቢሊዮን ዝቅ ሲል ከሰሃራ በታች ያሉ ሀገራት ድህነት ግን ከድጡ ወደ ማጡ ሆኗል። የወቅቱ የዓለም ባንክ ሰራተኛ ፓራሞ ካሮሊና ሳንቼዝ ባለፉት 10 ዓመታት ሁለት የተለያዩ አይነት ፍጥነት ያላቸው ዝግመቶች አይተናል ይላሉ። አንድ ሀገር አደገች ማለት ዜጎቿ ኪሳቸው ሞላ ማለት ብቻ አይደለም። የትምህርት ዕድልና መሰረተ ልማት ከፍተኛ ተጽዕኖ አላቸው። እነኚህ ካልተሟሉ ደግሞ እድገቱ ሊዛባ ይችላል ይላሉ። ማሌዥያ ውስጥ ለምሳሌ እድገቱም ሆነ መሰረተ ልማቱ አንድ ላይ ሲጓዙ ይታያል። የደቡብና የምስራቅ እስያ ሀገራት በዚህም አይታሙም። በዓለም አቀፍ እይታ ማሌዥያ ከ2013 ዓ.ም. ጀምሮ ከድህነት ወጥታለች። ሀገሪቱ ግን ይህንን አታምንም። ወደ ብራዚል ስንጓዝ ደግሞ በ1990 ላይ የነበረው የ21% ድህነት መጠን በ2014 ዓ.ም. ወደ 2.8 ቢወርድም የተመጣጠነ ባለመሆኑ ምክንያት እንደገና ማሻቀብ ማሳየት ጀምሯል። እንደ ዓለም ባንክ መረጃ የኢትዮጵያ የድህነት መጠን በአውሮፓውያኑ የዘመን አቆጣጠር ከ1999 ዓ.ም እስከ 2015 ዓ.ም ድረስ ባለው ድህነት ከ61% ወደ 31% ዝቅ ብሎ ነበር። ዛሬ ላይ ደግሞ የሀገር ውስጥ የመረጃ አውታሮች ባሰራጩት መረጃ መሰረት ድህነቱ በኢትዮጵያ አሰቃቂ ደረጃ ላይ ደርሷል። 80% የሚሆኑ ኢትዮጵያውያን ህጻናት በብዙ ዘርፎች የድህነት ሰለባ መሆናቸውን የሚያሳዩ ጥናቶችም በመውጣት ላይ ይገኛሉ። በኢትዮጵያ ወደ 80.4% የሚጠጉ ህጻናት ወይም 47.8 ሚሊዮን የሚሆኑት በተደራራቢ ድህነት ውስጥ እንደሚኖሩ አንድ አዲስ ጥናት አመላክቷል። ይህ ጥናት ከገንዘብ እጥረትም በተጨማሪ እንደ ንጹህ ውሃ፣ ጤናና ንጽህና ያሉ መሰረታዊ አገልግሎቶች ህጻናት ላይ እንደጎደሉ የሚያሳይ ነው። በፖሊሲ ጥናት ተቋምና በዩኒሴፍ በጋራ የተሰራው ሪፖርቱ እንደሚያመላክተው ከሆነማ እያንዳንዱ የተጎዳ ህጻን በአማካይ ከ9 ቁልፍ ዘርፎች መካከል 6.2% ያህሉ ላይ መሰረታዊ አገልግሎት አያገኝም ብሏል። ከሁሉም በላይ የንጽህና አጠባበቅና ንጹህ የውሃ አቅርቦት ከፍተኛ ችግር ሆነው የተገኙ ሲሆን ከ90% በላይ የሚሆኑ ህጻናት የንጽህና አጠባበቅ አገልግሎት ሲያጡ 87.3% የሚሆኑት ህጻናት ደግሞ ንጹህ ውሃ የማግኘት ችግር አለባቸው ብሏል። ድህነቱ በሁሉም የኢትዮጵያ ክልሎች በተለያየ ደረጃ የሚታይ መሆኑን ጥናቱ የሚያሳይ ሲሆን በሶማሌ ክልል 88.2%፣ በአፋር ክልል 87.9% እንዲሁም በትግራይ ክልል 86.1% ከፍተኛ የድህነት መጠን ታይቷል ብሏል። በተቃራኒው በድሬዳዋ 41.8% እና በአዲስ አበባ ደግሞ 44.9% ሆኖ መመዝገቡን አስታውቋል። እንደ ጀዋር መሐመድ ገለጻ ከሆነ ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት የተያዘው ድህነትን ማጥፋት ሳይሆን ድሃን ማጥፋት ነው። የድህነት መጠኑ በዚህ ደረጃ የሚገለጽ ቢሆንም ለአዳዲስ ስራ ፈጣሪዎችና የስራ ዕድሎች ክፍት የነበሩ የሀገሪቷ ፕሮጀክቶች መታጠፋቸው ደግሞ ችግሩን ተባባሽ ስለማድረጉ አቶ ገዱ አንዳርጋቸው ተናግረዋል። ለውጥ እናመጣለን ብለን ኢትዮጵያን ወደ ነውጥ ከተትናት በሚል የቅርብ ጊዜ ንግግራቸው የሚታወቁት አቶ ገዱ አንዳርጋቸው በበኩላቸው በጤና መሰረተ ልማት ስም የተገዙ አምቡላንሶች ዛሬ ላይ የወታደር ማመላለሻ ሆነዋል ይላሉ።
አብይ ስልጣን ላይ እንደመጣ የመታቸውን ፕሮጀክቶች ዝም ብለህ ብትወስድ፣ እኔ አማራ ክልል ውስጥ አብይ ወደ ስልጣን ሲመጣ 30 40 የመንገድ ፕሮጀክቶች ከሞላ ጎደል ወደ 200 ቢሊየን አካባቢ ብር ሊያወጡ የሚችሉ በ GTP 1 እና በ GTP 2 ታቅደው ግንባታቸው የተጀመረ፣ አንዳንዶቹ ጨረታቸው አልቋል። እነዚህ አይነት እንትኖች ነበሩ። ከሞላ ጎደል ሁሉም አልቋል። እንደ የአማራ ክልል ስለማውቀው በገጠር የጤና ተቋማት ትልቁ ትኩረት መከላከልን ማዕከል ያደረገ ነው። አሁን ወባ ከሞላ ጎደል በወረርሽኝ መልክ ኢትዮጵያ ውስጥ ሕዝብን የሚገል የነበረ፣ በተለይም ከክረምቱ ጀምረ እስከ ጥቅምት ህዳር ድረስ አብዛኛውን አርሶ አደር በተለይ የገጠሩን ሕዝብ ከስራ የሚያስተጓጉልበት ወቅት ነው።
አቶ ገዱ አንዳርጋቸው የጠቅላይ ሚኒስትር አብይ አህመድን መንግስት በተቃወሙ ማግስት የአማራ ክልል ግጭት የተቀሰቀሰው አማራን ለማዳከም በአገዛዙ ታቅዶ ነው የሚል ክስ በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ማቅረባቸውም የሚታወስ ነው። የሰሜን ኢትዮጵያን ጦርነት ማስቀረት ባለመቻላችን ከፍተኛ ሐዘን የሚሰማኝ የሚል ቁጭት እንዳላቸው የሚናገሩት ፖለቲከኛው ከብልጽግና ፓርቲ ተለያይተው የተቃውሞውን ጎራ ከተቀላቀሉም ዓመታት አልፈዋል። አብይ አህመድን ለጠቅላይ ሚኒስትርነት ያበቃው የኢትዮጵያ የለውጥ እንቅስቃሴ በተጋጋለበት በዚያ ወቅት ከኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ወይም ኢህአዴግ ውስጥ በተራማጅነት ይጠቀሱ የነበሩ ፖለቲከኛው ካዋለዱት ብልጽግና ፓርቲ ተለይተው ኑሯቸውን በውጭ ሀገር በስደት አድርገዋል። ኢትዮጵያ ለገባችበት የፖለቲካ ምስቅልቅል በስልጣን ላይ የሚገኘውን መንግስት አምረው የሚኮንኑት ገዱ አንዳርጋቸው ከለውጡ በኋላ የውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትር አብይ አህመድ ብሔራዊ ደህንነት አማካሪ ሆነው የሰሩ ሲሆን በስተመጨረሻ የህዝብ ተወካዮች ምክር ቤት አባል ሆነው አገልግለዋል። ገዱን ጠቅላይ ሚኒስትር አብይ አህመድ ከሚመሩት ብልጽግና ፓርቲና መንግስት በዋናነት ያቃቃራቸው በአማራ ክልል በመካሄድ ላይ የሚገኘው ግጭት ጉዳይ ነው። ግጭቱ በአገዛዙ ታቅዶ አማራን ለማዳከም የተቀሰቀሰ እንደሆነ ለጀርመን ድምፅ ሬዲዮ የተናገሩት ጉምቱ ፖለቲከኛ በድርድር ይፈታል የሚል አቋም እንደሌላቸውም ያክላሉ። አቶ አያሌው ጎበዜን በመተካት ከታህሳስ 2006 ዓ.ም ጀምሮ እስከ የካቲት 2011 ዓ.ም ድረስ ክልሉን ለ5 ተከታታይ ዓመታት በፕሬዝደንትነት የመሩት ገዱ አንዳርጋቸው ግጭቱ የሚገታው የኢትዮጵያ መንግስት እየሄድኩበት ያለው መንገድ አያዋጣም ብሎ ጦርነቱን ሲያቆመው አሊያም ህዝቡ በፋኖ እየተመራ እያደረገ ያለው ትግል ተጠናክሮ በጉልበት ካገዛዙ የሰላም አማራጭ እንዲቀበል በማድረግ ብቻ እንደሆነ ይናገራሉ። የአማራ ክልል ወደ ግጭት የገባው ከሰሜን ኢትዮጵያ ጦርነት በቅጡ ሳያገግም ነው። የትግራይ፣ የአማራና የአፋር ክልሎችን ለብርቱ ሰብአዊና የኢኮኖሚያዊ እንዲሁም ማህበራዊ ቀውስ የዳረገው ደም አፋሳሹ ጦርነት ማስቀረት የሚቻል እንደነበር አቶ ገዱ አንዳርጋቸው ይናገራሉ። ጦርነቱ በደቡብ አፍሪካ በተፈረመ ግጭትን የማቆም ስምምነት መገታቱን ያስታወሱት ገዱ ያ አማራጭ በፊትም ነበረ በማለት በብልጽግና ፓርቲና በህወሓት መካከል የተካረረው ልዩነት በድርድር የሚፈታበት እድል ቀድሞም እንደነበር ይጠቁማሉ። ያ ጦርነት ማስቀረት ባለመቻላችን እኔ በግሌ ከፍተኛ ሐዘን ነው የሚሰማኝ የሚሉት የቀድሞ የኢትዮጵያ ከፍተኛ ባለስልጣን ታሪካዊ ስህተት እንደሆነም የሚያምኑት ጉዳይ ነው። ጦርነቱ ግጭት በማስቆም ስምምነት ይገታ እንጂ ዳግም ሊቀሰቀስ ይችላል የሚል ከፍተኛ ስጋትም ተፈጥሮባቸው እንደነበር አልደበቁም። በተለይ የምዕራብ ትግራይ ወይም የወልቃይት ዕጣ ፈንታ እስካሁን መፍትሄ አልተበጀለትም። ይህም ለዳግም ግጭት የሚያጋልጥ ጉዳይ ነው ይላሉ አቶ ገዱ። በትግራይና በአማራ መካከል ያለው ልዩነት ከእንግዲህ በኋላ ሊፈታ የሚችለው ሰላማዊ በሆነ ንግግር ብቻ ነው የሚል አቋም እንዳላቸውም አክለው ያነሱት ሌላው ነጥብ ነው። በአሁኑ ወቅት መቀመጫቸውን በውጭ ሀገር ያደረጉት ጉምቱ ፖለቲከኛ በቅርቡ የተቋቋመው የአማራ ዓለም አቀፍ ትብብር ከፍተኛ አማካሪ ሆነው በመስራት ላይ ናቸው። ይህ ትብብር በውጭ ሀገራት የሚኖሩ የአማራ ብሔር ተወላጆች ገዱ ከአማራ ሕዝብ እያደረገ ነው ለሚሉት ከፍተኛ የህልውና ትግል የሚያደርገውን እገዛ ለማስተባበር ያለመ እንደሆነ ሲነገር ቢከርምም መሬት ላይ ባሉ የፋኖ ታጋዮች ዘንድ ያን ያክል ተቀባይነት ያላቸው ሰው አይደሉም። ዛሬ ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት ሰው ተኮር ልማቶችን ጭምር በማጠፍ ለጦርነት እየተጠቀመ ያለ ስለመሆኑ እንደሚከተለው ይናገራሉ።
ገጠር ላይ ከኢትዮጵያ እናቶች፣ ወላድ እናቶች ውስጥ በወሊድ ምክንያት የሚሞቱት በአፍሪካ ደረጃም በጣም significant ነው፣ በጣም ትልቅ ነው። ይህንን ለመቀነስ በአንድ ወረዳ ከሞላ ጎደል on average ልበለው ከአራት እስከ አምስት፣ አንዳንድ ቦታ ስድስትም ሰባትም አምቡላንሶች ነበሩ። Whole purpose በገጠር ያሉ እናቶች የከተሞቹ access አላቸው፣ የገጠሩ ለጤና ሩቅ ናቸው። ወደ ጤና ጣቢያዎች መሄድ የሚወስደውን ጊዜ ለማሳጠር አምቡላንሶች በየገጠሩ ተሰማርተው ነበር። ከእነዚህ መንገዱም ቆሟል። አምቡላንሶቹ ለወታደር ቁስለኛ ማመላለሻ ሆነዋል። አሁን ገጠር ውስጥ ገብቶ እንትን ይሄ የጤና መከላከል የሚባል ከሞላ ጎደል ለስሙ መነሳት።
አቶ ገዱ አንዳርጋቸው ሰላማዊ የህዝብን ጥያቄ በኃይል ማፈን አይቻልም በሚል ባሰራጩት ሰፊ ጽሁፋቸው በተለይ የአማራ ህዝባዊ ሰላማዊ መንገድ ይዟቸው የተነሱ ህጋዊና ፖለቲካዊ ጥያቄዎችን ለማፈን እንዲሁም በመላ ክልሉ ትጥቅ የማስፈታት ግብ ተይዞ በአገዛዙ የተከፈተውን ወታደራዊ ዘመቻ ለመመከት የተቀጣጠለው ህዝባዊ ትግል ተጠናክሮ ቀጥሏል በሚል ጽሁፋቸው ይታወሳሉ። አቶ ገዱ በወቅቱ በሁሉም አካባቢዎች በአጭር ጊዜ የተስፋፋውን ህዝባዊ አመፅ በወታደራዊ ኃይል ለማፈንና ህዝቡ ዳግም የመብት ጥያቄ እንዳያነሳ አንገት ለማስደፋት ሲባል በመላ ኢትዮጵያ በሚኖሩ የአማራው ህዝብ ላይ የተፈጻሚ የሚሆን ብሔር ተኮር ፋሽስታዊ የሆነ አስቸኳይ ጊዜ አዋጅ ታውጆ መተግበር ከጀመረ ደግሞ እነሆ ዓመት አልፏል በሚል አስቸኳይ ጊዜ አዋጁን አብራርተውታል። የአስቸኳይ ጊዜ አዋጁን ተገን በማድረግም የብልጽግና አገዛዝ የአማራን ሕዝብ በማሳደድ ዘርፈ ብዙ ጉዳት አድርሷል በሚል ይታወቃሉ። አገዛዙ አማራን ለማንበርከክ በክልል ወታደራዊ ኮማንድ ፖስት አቋቁሞ ያለ የሌለውን አቅም ተጠቅሞ እንኳን አንድ ሀገር አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል እንኳን ሊያደርገው የማይችለውን አስከፊ ድርጊት በህዝብ ላይ ፈጽሟል በሚልም የአብይ አህመድን መንግስት ይወነጅላሉ። አሁንም ይኸው በወታደራዊ ኮማንድ ፖስት ክልሉና ህዝቡን የማጎሳቆል የጥፋት ዘመቻው ቀጥሏል በሚል ወቅቱን ገልጸውታል። በሌላ በኩል ደግሞ የአማራ ህዝብን በጀግኖቹ ልጆቹ እየተመራ የተቃጣበትን ዘርፈ ብዙ ጥቃት ለመመከት አኩሪ ተጋድሎ ሲያደርግ ከርሟል ብለዋል። ባለው ወታደራዊ ጉልበት ተማምኖ የህዝብን ሰላማዊ ጥያቄ ለማፈን አንገት ለማስደፋት የጥፋት ዘመቻ የከፈተው አገዛዝ እስካሁን እንደታየው ውጤቱ እንዳሰበው ሳይሆን እንደ ልማዱ በህዝባዊ ትግል እየተዋረደና እየተሸነፈ ይገኛልም ብሏል። ከ1982 ዓ.ም. መጨረሻ ጀምሮ የብአዴን ወይም ኢህአዴግ አባል በመሆን በአስፈጻሚነትና እስከ ክልል ፕሬዝደንትነት በደረሱ የተለያዩ የአመራር ኃላፊነቶች ሀገሬን አገልግያለሁ የሚሉት ገዱ አንዳርጋቸው 2014 ዓ.ም. አጋማሽ ድረስ ደግሞ የብልጽግና አባል በመሆን በፌዴራል መንግስት ለ3 ዓመታት በሚኒስትርነት መስራታቸውንና በብልጽግና መንግስት የነበራቸውን ተስፋ አብራርተዋል። ታዲያ ዛሬ ላይ የተጣለው ተስፋም ከተስፋ ባሻገርነት ጠንቅ ይዞ ተከስቷል። ህዝቡንም ለጉስቁልና ሀገርን ደግሞ ለብተና ዳርጓል በማለት ያገለገሉትን መንግስት ያገለገሉትን የአብይ አህመድን መንግስት ከሰዋል። ክቡራን ቤተሰቦች ለዛሬ በዚህ እናበቃለን። ቸር ያገናኘን።